إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه. أما بعد، السلام عليكم ورحمة الله وبركاته. اللهم علمنا ما ينفعنا وانفعنا بما علمتنا. ክቡራን ተመልካቾቻችን፣ በዛሬው ፕሮግራማችን ይዘን የቀረብነው ከእምነት ማዕዘናቶች መካከል መሰረታዊና ዋነኛ የሆነውን በአላህ ማመን የሚለው ነው። እንደሚታወቀው በአላህ ማመን የሚለው አላህ ስብሓነሁ ወተዓላ እኛን ወደዚች ምድር ያመጣን ዋነኛ ዓላማ ነው ማለት ነው። ይህንንም በማስመልከት አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ ወማ ኸለቅቱ ልጂነ ወልኢንሳ ኢላ ሊያዕቡዱን፣ የሰው ልጆችንም ሆነ አጋንንቶችን አልፈጠርኳቸውም እኔን በብቸኝነት ያመልኩኝ ዘንድ ነው ይላል። ስለዚህ እኛ ወደዚች ምድር የመጣንበት ዋነኛ ዓላማ እርሱን በብቸኝነት እንድናመልክ ነው። ሐታ እዚች ዱንያ ላይ በምንኖርበት ጊዜ ደስታን ልንጎናጸፍ የምንችለው በአላህ ስብሓነሁ ወተዓላ ስናምን ብቻ ነው። ይህንን በማስመልከት አላህ ዐዘ ወጀለ በቁርአኑ ምን ይላል? መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕየነሁ ሐያተን ጠይባ። በአላህ ስብሓነሁ ወተዓላ ያመነ መልካም ስራን በሚሰራበት ጊዜ አላህ ስብሓነሁ ወተዓላ እዚህ ጋር እንደ መስፈርት አድርጎ ያቀረበው ወሁወ ሙእሚኑን፣ ወንድም ይሁን ሴት በአላህ ስብሓነሁ ወተዓላ ያመነ በዚች በቅርቢቷ ህይወት የደስታን ህይወት እና የተድላን ህይወት እናኖረዋለን ይላል አላህ ዐዘ ወጀል ማለት ነው። ስለዚህም ያው እንደሚስተዋለው የብዙዎቹ ችግር ደስታ የማጣት ችግር ነውና ደስታን ለማግኘት የፈለገ ሰው በአላህ ስብሓነሁ ወተዓላ ማመን ይጠበቅበታል ማለት ነው። ከዚህ በመቀጠል ቀጥታ በአላህ ማመን ማለት ምን ማለት ነው የሚለውን በአጭሩ ለመዘርዘር እሞክራለሁ። አልኢማኑ ቢላህ ሲባል፣ በአላህ ማመን ሲባል አንደኛ በአላህ ስብሓነሁ ወተዓላ ጌትነት፣ ራዚቅነት፣ ሲሳይ ሰጪነት፣ ነገራቶችን አስተናባሪ፣ ብቸኛ አስተናባሪ የሆነ ጌታ መሆኑን ማመንና እንዲሁም ደግሞ በአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት እንዲሁም ደግሞ በአላህ ስብሓነሁ ወተዓላ መልካምና ውብ የሆኑ ስሞችን ማመንና መቀበል የሚሉ ነገሮችን ያካተተ ነው ማለት ነው። በጥቅሉ ስንመለከት አልኢማኑ ቢላህ፣ በአላህ ማመን የሚለው ነገር በውስጡ አራት ነገሮችን ያካትታል ማለት ነው። አንደኛ በአላህ ስብሓነሁ ወተዓላ መኖር ማመን፣ አላህ ስብሓነሁ ወተዓላ አለ ብሎ ከልብ ማለት ነው፣ ከሙሉ ልብ መቀበል ማለት ነው። ይህ ምናልባት ብዙዎች ፍጥረታት ዘንድ የታመነበት እውነታ ቢሆንም ነገር ግን ይህንን የካዱ ሰዎች አልጠፉም ማለት ነው። አላህ ስብሓነሁ ወተዓላ መኖሩን የሚጠቁሙ ብዙ መረጃዎች አሉ ማለት ነው። አንደኛው አላህ ስብሓነሁ ወተዓላ አእምሮን ሰጥቶናል። ጤናማ የሆነ አእምሮ ያለው ሰው አላህ ስብሓነሁ ወተዓላ መኖሩን አምኖ ይቀበላል ማለት ነው። ምክንያቱም ማንኛውም ግኝ የሆነ ነገር አስገኝ የሆነ አካል አለው ማለት ነው። እነዚህ ግኝት የሆኑ ነገሮች ፍጥረታት ካለ አንዳች ነገር ዝም ብለው የተፈጠሩ የተገኙ አይደሉም። የግዴታ እነዚህን ያስገኘ አካል አለ። እሱም ማን ነው ከተባለ አላሁ ስብሓነሁ ወተዓላ ነው ማለት ነው። ቁርአን አንቀጾችን በምንመለከትበት ሰዓት እንደነዚህ አይነት ማለትም አእምሮን የሚያነጋግሩ አንቀጾች እጅግ በዝተው እናገኛለን ማለት ነው። ከዛ ውስጥ ለአብነት ያህል ለመጥቀስ ማለት ነው፣ አላህ ስብሓነሁ ወተዓላ ፊ ሱረት ጦር أم خلقوا من غير شيء أم هم الخالقون፣ እንደው ያለ አንዳች ነገር ተፈጠሩ ወይስ ራሳቸውን በራሳቸው ፈጠሩ ይላል። ይሄ ሊሆን አይችልም። ያኒ ፍጥረታት ራሳቸውን ሊያስገኙ አይችሉም። በእንደዚህ አይነት በተሰካካ የሆነ ያኒ ተክለ ሰውነት እንዲሁም ደግሞ በዙሪያቸው ያሉትን ፍጥረታቶችን ቢመለከቱ በጣም ያኒ ስርዓት ያላቸው፣ ኒዛም ስርዓት ያላቸው ፍጥረታቶች ናቸውና እነዚህ ፍጥረታቶች እንደው ያለ አንዳች ነገር ተፈጠሩ ብሎ መቀበል ይሄ ሊሆን ማይችል ነው። ለዚህም ነው ሐታ ከሙሽሪኮች ወይም ደግሞ ከይሁዳዎች መካከል እንደነዚህ አይነት አንቀጽን በሚሰሙበት ጊዜ እስልምናን ለመቀበል የዳረጋቸው ማለት ነው። ለምሳሌ ጁበይር ብን ሙጥዒም መልእክተኛው ዓለይሂ ሰላቱ ወሰላም ይህንን አያ በሚቀሩበት ጊዜ أم خلقوا من غير شيء أم هم الخالقون፣ እንደው ያለ አንዳች ነገር ተፈጠሩ ወይስ ራሳቸውን በራሳቸው አስገኙ የሚለውን አያ በሰማ ጊዜ ምን ይላል ጁበይር ብን ሙጥዒም? كاد قلبي أن يطير፣ ቀልቤ ያኒ ከደስታ ብዛት ማለት ነው ልትበር ደረሰች ይላል። ምክንያቱም ያኒ ተፈጥሮን የሚያናግር፣ ውስጥን ልቦናን የሚያናግር አንቀጽ ከመሆኑ የተነሳ ልቡ ሐቅ ጋር በሚዋሃድበት ጊዜ ደስታን ፈጠረለት ማለት ነው። እና ለመጀመሪያ ጊዜ እስልምናን እንድቀበል ከገፋፉኝ አያዎች አንቀጾች መካከል አንዷ ይህች ናት በማለት የምስክር ቃሉን ይሰጣል ማለት ነው። እና ብዙ አንቀጾችን ብንመለከት አላህ ስብሓነሁ ወተዓላ አፈላ ተዕቂሉን፣ ለምን አታስተውሉም አታስተነትኑም በማለት ይህ ዓቅል የሚባለውን አላህ ስብሓነሁ ወተዓላ መረጃ አድርጎታል ማለት ነው። ሁለተኛው አላህ ስብሓነሁ ወተዓላ መኖርን ከሚጠቁሙ ነገሮች ተፈጥሮ በራሱ ማለት ነው። ተፈጥሮ ያኒ ይህ ተፈጥሮ የምንለው ምንም አይነት ያኒ ብልሹ የሆነ አስተሳሰብ የሌለበት ማለት ነው። ያኒ ከፍልስፍና ጋር ያልተቀላቀለ በተፈጥሮ ጋር አብሮ ያደገ ሰው አላህ መኖሩን ይቀበላል የግዴታ ማለት ነው። ፊጥራ ላይ ያለ ሰው የተለያዩ ፍልስፍና ሰዎች የፈጠሯቸውን የፍልስፍና መጽሐፎችን ካላነበበ አላህ ስብሓነሁ ወተዓላ በሙሉ ልቦና ለመቀበል ዝግጁ ነው። ለምን? አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥራቸው ራሱ የእሱን አንድነት አምላክነትን እንዲቀበሉ አድርጎ ነው የፈጠራቸው። ፊጥረተ ላህ ለቲ ፈጠረ ናስ ዐለይሃ፣ የአላህ ስብሓነሁ ወተዓላ ተፈጥሮ ነው። ይህንንም በማስመልከት መልእክተኛው ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ኩሉ መውሉድን ዩለዱ ዐለል ፊጥራ፣ እያንዳንዱ ህፃን ልጅ በሚወለድበት ሰዓት በፊጥራ እስላማዊ የሆነ ተፈጥሮ ላይ ሆኖ ነው የሚወለደው ማለት ነው። ያኔ ለእስልምና የተገራ ነው። ለዚህም ነው የሰው ልጅ በሚጨነቅበት ጊዜ፣ የሆነ ግራ በሚጋባበት ጊዜ አይኑን ወደ ሰማይ በማንጋጠጥ ከዛ ጭንቅ እንዲገላግለው የሆነን አካል ይጣራል ማለት ነው። ሐታ ጌታ የለም ፈጣሪ የለም ብለው የሚያምኑ ሰዎች ማለት ነው። ሐታ ፈጣሪ የለም ብለው የሚያምኑ ሰዎች በሚገርም መልኩ ማለት ነው ልባቸው ፈጣሪ መሆኑን ይነግራቸዋል። ለዚህም ነው አላህ ስብሓነሁ ወተዓላ ስለ ፊርዓውን ሲናገር አነ ረቡኩም ልአዕላ፣ እኔ ታላቁ ጌታ ነኝ ብሎ ተናግሮ ሲያበቃ ግን አላህ ስብሓነሁ ወተዓላ ምን ይላል? የአላህን ስብሓነሁ ወተዓላ ጌትነት ወጃሃዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ፣ ይህንን የአላህን ስብሓነሁ ወተዓላ ጌትነት ወይም ደግሞ የሙሳን መልእክተኝነትን አስተባበለ ፊርዓውን። ውስጣቸው ግን ፊርዓውንም ሆነ የእሱ አበሮቹ ተከታዮቹ ልባቸው አላህ መኖሩንና ወይም ደግሞ ሙሳ ዓለይሂ ሰላቱ ወሰላም ከአላህ ዘንድ መላኩን በእርግጠኝነት ያምኑ ነበረ ማለት ውስጣቸው ይነግራቸዋል ማለት ነው። ለምን? የሆነ ፈጣሪ አለ። ይህንን ከሚያሳዩ ነገሮች መካከል አቡ ሐኒፋ ኑዕማን ኢብኑ ሳቢት በመባል የሚታወቁት ታላቁ ኢማም አላህ ስብሓነሁ ወተዓላ ወይም ፈጣሪ የለም ከሚሉ ሰዎች ጋር ውይይት አድርገው ነበር ማለት ነው። እና ከነዚህ ሰዎች ጋር
ውይይቱን ከመጀመራቸው በፊት እስቲ አንድ ነገር ልጠይቃችሁ ስለ አንዲት ሰፊና ወይም ደግሞ መርከብ። ይቺ መርከብ ባህር ውስጥ ያለምንም ነጂ ማለት ነው ትሄዳለች። ወደ አንዱ ዳርቻ በመሄድ እቃዎችን ጭና ወደ ሌላኛው ዳርቻ ደግሞ ያንን እቃ ታፈሳለች። ይህንን በሚሆንበት ጊዜ ማንም የሚያንቀሳቅሳት አካል የለም። እና ይህንን እንዴት ነው ትቀበላላችሁ ወይስ አትቀበሉም ብለው ሲጠይቋቸው፣ ላ፣ ይሄማ ሊሆን አይችልም፣ የግዴታ ይህችን ሰፊና መርከብ ወይም ጀልባን የሚያንቀሳቅሳት አካል አለ በሚሉበት ሰዓት፣ እንግዲያውስ እችኛዋ ትንሽ የሆነች ፍጡር እንደው ያለ አንቀሳቃሽ አትንቀሳቀስም የሚለውን አእምሯችሁ ከተቀበለው፣ ይህንን ግዙፍ የሆነውን ፍጡር ሰማያትን፣ ምድርን፣ ተራሮችን፣ ዛፎችን እንደው ያለ አንዳች ነገር ተፈጠሩ ነው የምትሉት? በዚህን ጊዜ እነዚህ አላህ ስብሓነሁ ወተዓላ የለም ብለው የሚያምኑ ሰዎች አፋቸው ተዘጋ ማለት ነው። ስለዚህም ቅድም የጀመርነው ሐዲስ ስንመለስ መልእክተኛው ዓለይሂ ሰላቱ ወሰላም ምንድን ነው የሚል? ኩሉ መውሉድን ዩለዱ ዐለል ፊጥራ፣ በተፈጥሮ በትክክለኛ ፈጥሮ በእስልምና ላይ የሚወለድ ነው። ነገር ግን ይህ ተፈጥሮን የሚቀይሩ ነገሮችን በዛው እግረ መንገዳቸው መልእክተኛው ዓለይሂ ሰላቱ ወሰላም ተናገሩ። ፈአበዋህ ዩሀዊዳኒሂ አው ዩነስራኒሂ፣ የሁዳ እናትና አባት ካሉት የሁዳዎች ያደርጉታል። እናትና አባቶቹ ደግሞ ነሳራዎች ከሆኑ ነሳራዎች ያደርጉታል። እሳት አምላኪዎች ከሆኑ እሳት አምላኪዎች ያደርጉታል። ነገር ግን እዚህ ጋር ልብ በሉ፣ መልእክተኛው ዓለይሂ ሰላቱ ወሰላም ያሰልሙታል አለም። ለምን? መጀመሪያውኑ ልጁ ሲወለድ በትክክለኛ እስልምና ተፈጥሮ ላይ የተወለደ ስለሆነ ማለት ነው። ስለዚህ ይህ አንዱ መረጃ ነው። አላህ ስብሓነሁ ወተዓላ መኖሩን ከሚጠቁሙ መረጃዎች ፊጥራ የሚባለው ነው። ሌላው ሒስ ነው። የምንሰማቸው የምናያቸው ነገሮች በራሱ አላህ መኖሩን የሚጠቁሙ ነገሮች ናቸው ማለት ነው። ያዕኒ ተመልከቱ፣ አንቢያዎች ዓለይሂም ሰላቱ ወሰላም ተጨንቀው ተጠበው አላህን ስብሓነሁ ወተዓላ በሚጠይቁበት ጊዜ አላህ ዱዓቸውን ሰምቶ ይቀበላቸዋል። ወዲያውኑ ያ ምድር ላይ ተግባራዊ ተፈጻሚ ይሆናል። ሐታ በዘመናችንም ልንሰማና ልናስተውል እንችላለን ማለት ነው። አንዳንዴ አላህ ስብሓነሁ ወተዓላ ወዳጆች ወልዮች ማለት ነው አላህ ስብሓነሁ ወተዓላን በሚለምኑበት ሰዓት ያንን ዱዓ ተቀብሎ ማለት ነው ተግባራዊ ሆኖ እንመለከታለን። ኢዘን መን አጃበ ዱዓሁም፣ ይህንን ዱዓ ሰምቶ ምላሽ የሰጣቸው ጌታ ማን ነው? ኢነሁ ላህ፣ እሱም ማለት አላህ ስብሓነሁ ወተዓላ ነው። ሌላኛው ሸሪዓ ነው። ሸሪዓ الكتاب والسنة ን በምንመለከትበት ጊዜ ቁርአን፣ ሐዲስ አላህ መኖሩን ይጠቁማሉ፣ መረጃዎቹ ማለት ነው። ቁርአንን ስንመለከት አላህ ስብሓነሁ ወተዓላ ተመልከት፣ አንቀጾቹ በጣም የተሰካኩ ምንም አይነት ስህተት የሌለባቸው እርስ በርሳቸው የማይጣረሱ የሆኑ አንቀጾች አሉ ማለት ነው። ይሄ ምን ያሳያል? ከአላህ ስብሓነሁ ወተዓላ ጥበበኛ ከሆነ ጌታ መውረዳቸውን ያመላክታል ማለት ነው። ሐዲሶቹም እንደዚሁ ማለት ነው። ለየትኛውም ዘመን ለየትኛውም ቦታ አብረው የሚሄድ ሆኖ እናገኛቸዋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ከአፍታ ቆይታ በኋላ ተመልሰን መጥተናል። ያው ቀደም ብለን የጠቀስነው አላህ ስብሓነሁ ወተዓላ መኖሩን የሚጠቁሙ አራት ነገሮችን አብራርተናል። በቀጣዩ ደግሞ በአላህ ስብሓነሁ ወተዓላ ማመን ውስጥ ከሚካተተው አልኡሉሂያ ወይም ደግሞ የአላህ ስብሓነሁ ወተዓላ ጌትነትን እንመለከታለን ማለት ነው። በነገራችን ላይ ይህ አልኢማኑ ቢላህ በአላህ ማመን የሚለው ለሶስት ይከፈላል። በአላህ ስብሓነሁ ወተዓላ ፈጣሪነት፣ ራዚቅነት፣ ሲሳይ ሰጪነት፣ እሱ የሚገልና እሱ ህያው የሚያደርግ ጌታ መሆኑን ማመን፣ እንዲሁም ደግሞ ብቸኛ ተመላኪነት፣ አምልኮቶች በሙሉ ለአላህ ስብሓነሁ ወተዓላ እንደሚደረጉ ማመንና እንዲሁም ደግሞ የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ከማንም ፍጥረታት ጋር የማይመሳሰሉና ወደር የሌላቸው መሆኑን ማመን ነውና፣ ስለዚህ በመጀመሪያ ስናብራራ የነበረው የአላህ ስብሓነሁ ወተዓላ ፈጣሪነትን ተውሂድ ሩቡብያ የሚለውን ነው። ተውሂድ ሩቡብያ ሲባል ሉገተን በቋንቋ ደረጃ ስንመለከተው ፈጣሪ፣ አስተዳዳሪ፣ እንዲሁም ደግሞ ታዛዥነት ያለው መሪ ማለት ነው። በሸሪዓዊ እስጥላሐን ስምምነት ስንመለከት አላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ እርሱ በሚሰራው ስራዎች እሱን አንድ ማድረግ ማለት ነው። አላህ ስብሓነሁ ወተዓላ የሚሰራቸው እጅግ በርካታ ስራዎች አሉ። ከዛ ውስጥ በዋነኝነት ግን ኸልቅ መፍጠር፣ አሪዝቅ ሲሳይ መስጠት፣ እንዲሁም ደግሞ የበላይ አስተዳዳሪ መሆኑን፣ ሰጪ ከልካይ የሚሉት ነገሮች እዚህ ውስጥ ይካተታሉ። ተውሂድ ሩቡብያን ከሚያመላክቱ መረጃዎች፣ የቁርአን መረጃዎች መካከል አላህ ስብሓነሁ ወተዓላ ምን ይላል? ኸለቀ ሰማዋት ቢገይሪ ዐመድን ተረውነሃ፣ ሰማያትን በማታዩዋት ምሰሶና አዕማዶች ፈጥሯቸዋል ማለት ነው። እና ምድር እንዳትዋዥቅ ደግሞ ተራሮችን እና ትላልቅ ጋራዎችን አድርጓል። ይሄ ሁሉ አላህ ስብሓነሁ ወተዓላ መኖርን የሚጠቁሙ ነገሮች ናቸው ማለት ነው። ከዛሊከ ከመልእክተኛው ሐዲስ ስንመለከት ደግሞ واعلم أن الأمة لو اجتمعت على أن ينفعوك لم ينفعوك بشيء قد كتبه الله لك. واعلم أن الأمة لو اجتمعت على أن ينفعوك بشيء لن ينفعوك إلا بشيء قد كتبه الله لك. እወቅ፣ ያም አላህ ስብሓነሁ ወተዓላ ሰዎችን ይጥቀሙት ብሎ እስካላለ ድረስ ሰዎች ቢሰባሰቡ አንተ ሊጠቅሙ ወይም ደግሞ በተቃራኒው ሊጎዱ አይችሉም። ስለዚህ አናፊዕ ጠቃሚ ወይም ደግሞ ጎጂ ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው ማለት ነው። ይሄ የሱና ወይም ደግሞ የሐዲት ማስረጃ ነው። ሌላኛው የዓቅል መረጃዎች ናቸው። ዲላለተል አንፉስ ወዲላለት አልአፋቅ በመባል ይታወቃሉ። ቀደም ብለን ያብራራናቸው ነገሮች ናቸው ማለት የሰው ልጆች ራሳቸው መፈጠራቸው ራሳቸውን በደንብ ቢመለከቱ ማለት ነው። ወፊ አንፉሲኩም አፈላ ቱብሲሩን ይላል አላህ ስብሓነሁ ወተዓላ። ነፍሳችሁን ለምን አትመለከቱም? እንዴት አድርጎ እንደፈጠረው። እንደዚህ አይነት የተተክለ ሰውነት፣ ያኒ የተሰካካ የሆነ ሰውነት እንደው ያለ አንዳች ነገር ሊፈጠር አይችልም። ይህንን ያስገኘ ጥበበኛ የሆነ ጌታ እንዳለ ይጠቁማል። ወነፍሲን ወማ ሰዋሃ ይላል አላህ ዐዘ ወጀል። እንዲሁም በነፍስ እምላለሁ፣ በሰው ልጅ ነፍስ እምላለሁ እና አስተካክሎ ቁመናዋን መልኳን አሳምሮ የፈጠረ በሆነው ጌታ እምላለሁ በማለት በራሱ አላህ ስብሓነሁ ወተዓላ ይምላል ማለት ነው። ሌላኛው ዲላለት አልፊጥራ የሚባል አለ። ተፈጥሯዊ የሆኑ መረጃዎች ናቸው። አላህ ስብሓነሁ ወተዓላ የሰው ልጆችን ቃል ኪዳን አስገብቷቸው ነበረ። ወኢዝ አኸዘ ረቡከ ሚን በኒ አደመ ሚን ዙሁሪሂም ዙርየተሁም ወአሽሀደሁም ዐላ አንፉሲሂም አለስቱ ቢረቢኩም ቃሉ በላ ቃሉ በላ ሸሂድና። አላህ ስብሓነሁ ወተዓላ የሰው ልጆችን በአጠቃላይ በአደም ጀርባ ላይ አድርጎ ቃል ኪዳንን በያዘ ጊዜ አስተውል እና በራሳቸው ላይ አስመሰክሯቸው ነበር። ጌታችሁ አይደለሁም በሚልበት ሰዓት ነዓም ትክክለኛ ጌታችን ነህ ብለው መልስ ሰጥተዋል ማለት ነው። ስለዚህ ይህ ተፈጥሮ በእያንዳንዱ ሰው ላይ አለ ማለት ነው። ይህ የተውሂድ ክፍል ወይም ተውሂድ ሩቡብያ የሚባለው ብቻውን ማመን ከእሳት ከቅጣት ነጃ የሚያወጣ አይደለም። እንደሚታወቀው ሙሽሪኮች በነቢ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ተውሂድ ሩቡብያን ተቀብለው ነበረ። ነገር ግን ተውሂድ ሩቡብያን መቀበላቸው እስልምና ውስጥ አላስገባቸውም። መልእክተኛው ዓለይሂ ሰላቱ ወሰላም ከነሱ ጋር ያደርጉት የነበረውን ጦርነት እንዲያቆሙ አላደረጋቸው። በነገራችን ላይ ሙሽሪኮች ሩቡብያን ይቀበላሉ ሲባል በከፊል እንጂ ሙሉ ለሙሉ አልነበረም ማለት ነው። ምክንያቱም ሩቡብያ ውስጥ ከሚካተቱ ነገሮች ለምሳሌ
አላህ ስብሓነሁ ወተዓላ የገደለን እሱ ይገላል ህያው ያደርጋል የሚለው ነገር ነው። እና ሞቶ በመቀስቀስ ይክዱ ነበር። زعم الذين كفروا أن لن يبعثوا፣ እነዛ የካዱ ሰዎች ሙሽሪኮች አንቀሰቀስም ብለው ሞግተዋል ማለት ነው። እና ይሄ የሚያሳየው ሞቶ መቀስቀስን ይክዱ ነበረ። ይሄ ሩቡብያ ውስጥ የሚገባ ነው። እንዲሁም ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም መላክን ከአላህ ስብሓነሁ ወተዓላ ዘንድ መላካቸውን ይክዱና ያስተባብሉ ነበር። መልእክተኞች መላካቸው ተውሒድ ሩቡብያ ውስጥ የሚካተት፣ ምክንያቱም አላህ ስብሓነሁ ወተዓላ ባሮችን ከሚንከባከብበት አስፈላጊውን የሆነ እንክብካቤ ከሚያደርግበት መገለጫዎቹ አንዱ ረሱሎችን ዓለይሂም ሰላቱ ወሰላም መላክ ነውና ይህንን ይክዱና ያስተባብሉ ነበረ ማለት። ስለዚህ በጥቅሉ ያምኑ ነበረ። ይህም ከመሆኑ ጋር ግን ነገ ከተዘጋጀላቸው የጀሃነም ቅጣት የሚያድናቸው አይደለም። እንዲሁም ደግሞ እዚች ዱንያ ላይ ደግሞ እስልምና ውስጥ የሚያስገባቸው ሌላም የሙስሊም ሕቁቅን የሚያሰጣቸው አይደለም ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ወለኢን ሰአልተሁም መን ነዘለ ሚነ ሰማኢ ማአን፣ ከሰማይ ዝናብን ያወረደ ማን ነው ብለህ እነዚህ ሙሽሪኮችን ብትጠይቃቸው፣ ፈአሕያ ብሂል አርደ፣ እነዚህ ዝናብን አውርዶ አላህ ስብሓነሁ ወተዓላ ቡቃያዎችን ያበቀለ ማን ነው ብለህ በምትጠይቅበት ጊዜ ለየቁሉነ አላህ፣ አላህ ነው ብለው መልስ ይሰጡሃል። ቁል አልሐምዱሊላህ በል አክተሩሁም ላ ያዕቂሉን። አብዛኞቻቸው ይህንን ነገር አያስቡትም፣ አይገነዘቡትም። ምክንያቱም የአላህን ስብሓነሁ ወተዓላ ጌትነትን፣ ራዚቅነትን፣ ህያው አድራጊነትን የተቀበሉ ከሆነ የእሱን ብቸኛ ተመላኪነትን መቀበል ነበረባቸው ማለት ነው። ሁለተኛው ክፍል ተውሒድ አልኡሉህያ የሚል ሲሆን ተውሒድ አልኡሉህያ ማለት ከመጀመሪያው ለየት የሚያደርገው ሩቡብያ ማለት አላህ ስብሓነሁ ወተዓላ የሚሰራቸውን ስራዎች ከፈጣሪ ጋር ግንኙነት ያላቸው ፈጣሪ የሚሰራቸውን ስራዎች በሙሉ ለአላህ ስብሓነሁ ወተዓላ ብቻ እንደሆኑ ማመን ሲሆን ተውሒድ አልኡሉህያ ማለት ደግሞ ባሮች የሚሰሯቸው የተለያዩ የዒባዳ የአምልኮት ዘርፎች አሉ። እነዚህም የአምልኮት ዘርፎች ለአላህ ስብሓነሁ ወተዓላ ብቻ ማድረግ ማለት ነው። የመጀመሪያው የአላህን ስራ ለአላህ ስብሓነሁ ወተዓላ ብቻ ማድረግ ሲሆን እዚህ ጋር ደግሞ የባሮችን ስራ በሙሉ ለአላህ ስብሓነሁ ወተዓላ በሚገባ መልኩ ማድረስ ተውሒድ አልኡሉህያ ይባላል። ይህ የተውሒድ ክፍል በነገራችን ላይ በጣም ወሳኝና አሳሳቢው የተውሒድ ክፍል ነው። ሰዎች የተፈጠሩበትም መልእክተኞች የተላኩበትም እንዲሁም ከሰማያት የወረዱ መጽሐፎች የወረዱበት ዋነኛ ዓላማቸው ይህንን የተውሒድ ክፍል ለማብራራት ነው ማለት ነው። ተውሒድ አሩቡብያን አላህ ስብሓነሁ ወተዓላ መረጃ አድርጎ የሚጠቅሰው ወይም ረሱሎች ዓለይሂም ሰላቱ ወሰላም ተውሒድ ሩቡብያን የሚጠቅሱት በዋነኝነት ዓላማቸው ታርጌታቸው ተውሒድ አልኡሉህያን እንዲቀበሉ ነው። ተውሒድ አልኡሉህያን እንዲቀበሉ ነው። ይህም ማለት ምን ማለት ነው? ለምሳሌ ያህል ማለት ነው። ለምሳሌ ያህል አንድ ሰው ይኖራል፣ አንድ አባት ማለት ነው። እና ይህ አባት የሆነ ልጅ ይኖረዋል። ያንን ልጅ ይንከባከበዋል። ከልጅነት ጀምሮ ያሳድገዋል፣ ያስተምረዋል፣ ያለብሰዋል፣ ይመግበዋል። የተለያዩ የሆኑ እንክብካቤዎችን ያደርግለትና ይህ ልጅ ትልቅ ቦታ ከደረሰ በኋላ፣ ለቁም ነገር ከደረሰ በኋላ፣ ያኔ ገንዘብ ማግኘት ሲጀምር ይህንን አባቱን የተንከባከቡን አባቱን ትቶ ጎረቤቱን መርዳት ጀመረ ማለት ነው። ይሄ በፍጹም በአቅል ያለው ሰው፣ አእምሮ ያለው ሰው ሊቀበለው ማይችል። ስለዚህም አላህ ስብሓነሁ ወተዓላ በብቸኝነት እሱን ያስገኘኝ፣ እሱን የፈጠረኝ፣ እሱን የሚገለኝ የሚል ሰው አምልኮትንም ደግሞ የአምልኮትን ዘርፍ በሙሉ ለአላህ ስብሓነሁ ወተዓላ ብቻ ማድረግ ይጠበቅበታል። ስለዚህም ሩሱሎች በዋነኝነት የተላኩበት ይህ የተውሂድ ክፍል መሆኑን አላህ ስብሓነሁ ወተዓላ ምን ይላል? ወለቀድ በዐትና ፊ ኩሊ ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት። በእያንዳንዱም ህዝብ መልእክተኞችን ልከናል። እነዚህ መልእክተኞች አን ዕቡዱ ላህ በዋነኝነት መልእክታቸው ምንድን ነው? አላህን በብቸኝነት አምልኩ፣ አላህን በብቸኝነት አምልኩ በሚልና ጣዖታትን ራቁ በሚል ለእያንዳንዱ ህዝብ መልእክትን አድርሰንላቸዋል ይላል። ስለዚህ ማምን ነቢይ፣ ማንኛውም ነቢይ ማለት ነው ዳዕዋውን በዚህ የተውሂድ ክፍል ያልጀመረ አንድም ነቢይ የለም ማለት ነው። ስለዚህም አንቢያዎች ወራሾች የሆኑ ዑለማዎች፣ ዱዓቶችም ልክ አንቢያዎች ይህንን የተውሂድ ክፍል ትኩረት እንደሰጡት ሁሉ እነሱም ሊሰጡት ይገባል ማለት ማንኛውም የዳዕዋ ክፍል ማለት ነው በዚህ የተውሂድ ክፍል ያልጀመረ ለስኬት እየታደለ አይደለም ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሙዓዝን ወደ የመን በሚልኩበት ጊዜ ምንድን ነው ያሉት? يا معاذ إنك تأتي قوما من أهل الكتاب፣ አንተ አሁን የምትሄድበት ቦታ አህሉል ኪታቦች በብዛት የሚኖሩበት የመን ነው። የመን አህሉል ኪታቦች ይኖራሉና ስለዚህም መጀመሪያ ዳዕዋህን መጀመር ያለብህ فليكن أول ما تدعوهم إلى شهادة أن لا إله إلا الله፣ መጀመሪያ ጥሪ ማድረግ ያለብህ ሰዎች አላህ ስብሓነሁ ወተዓላ ብቸኛ ተመላኪ መሆኑን እንዲያምኑና እንዲቀበሉ ነው። በሌላ ዘገባ ላይ إلى أن يوحدوا الله። كذلك አላህ ስብሓነሁ ወተዓላ وما خلقت الجن والإنس إلا ليعبدون፣ የሰው ልጆችንም አጋንንቶችንም የፈጠርኩት እኔም በብቸኝነት ሊያመልኩኝ ነው። ስለዚህ አብዱላህ ብን ዓባስ ይህንን አያ ሲፈስሩ إلا ليوحدون፣ እኔ የፈጠርኳቸው እኔን በብቸኝነት እንዲያመልኩኝ ነው። ያኒ ተውሒድ አልኡሉህያ ነው። ስለዚህ ተውሒድ አልኡሉህያ መረጃዎቹ ይህንን ይመስላሉ። ረሱሎች ዓለይሂም ሰላቱ ወሰላም የዳዕዋ ዋናው አስኳላቸው ይህ የተውሒድ ክፍል እንደሆነና በተጨማሪ ደግሞ ረሱሎች ዓለይሂም ሰላቱ ወሰላም ከህዝቦቻቸው ጋር ያጋጫቸው ዋነኛ ርዕስ ቢኖር ተውሒድ አልኡሉህያ ነው። ተውሒድ አልሩቡብያ ላይ ብዙዎቹ ችግር አልነበረባቸው ማለት ነው። አብዛኛው ሰው ችግር የለውም። ነገር ግን ተውሒድ አልኡሉህያ አምልኮትን ያኒ የተለያዩ መሻይኾችን፣ ወልዮችን፣ አንቢያዎችን፣ መላይካዎችን ማምለክ ቀርቶ አላህን ስብሓነሁ ወተዓላ በብቸኝነት ማምለክ አለባችሁ በሚባልበት ጊዜ የዚህ ነው ወዳጅ የሆነ ሰው ጠላት የሚሆነው ማለት ነው። ኢንሻአላህ የዛሬውን ትምህርታችን በዚሁ እናበቃለን። በሚቀጥለው ርዕስ ደግሞ ቀጣይ የሆኑ ርዕሶችን እንዳስሳለን። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።